ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደም ያዘለ ዶሴ ከተሰኘው መጽሐፍ ውስጥ ያገኘነውን ስለ መዘዘኛው የጃንሆይ ገንዘብና ስለ ቀሃስ የመጨረሻ ሰዓታቶች እንዲሁም ሌሎች ያልተነገሩ እውነተኛ ታሪኮችን እንዲህ አሰናዳነው። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ንጉሱና ደርጉ ተጠማምደዋል። በሚነጋገሩት ነገር ሁሉ አንድም ቀን ተስማምተውና በሰላም ተለያይተው አያውቁም። ደርጉ በኢትዮጵያ ሕዝብ ፍላጎትና በራሱ ውሳኔ ንጉሱን ከመስከረም 2 1967 ጀምሮ ከስልጣን አውርዶ ሲያበቃ አራተኛ ክፍለ ጦር ግቢ ውስጥ በሚገኘው ማረፊያ ወይም እስር ቤት እንዲቀመጡ አደረገ። መስከረምና ጥቅምትን እዚያው ቆዩ። ከህዳር 1 ቀን 1967 ጀምሮ በታላቁ ቤተ መንግስት ውስጥ በሚገኘው በቀድሞ የግቢ ሚኒስቴር ቢሮ ውስጥ እንዲታሰሩ አደረገ። ለንጉሱም መጠሪያ ይሆን ዘንድ ሞላ የሚል የኮድ ስም አወጣላቸው። የንጉሱ አያያዝ ለንጉሠ ነገሥትነታቸው ፈጽሞ የማይመጥን ቢሆንም እንደ እስረኛ ግን ይህንን ያህል የሚያስከፋ አልነበረም። ለንጉሱ የሚቀርብ ማንኛውም ምግብና መጠጥ ይዘው ወደ እሳቸው የሚመጡ ሰራተኞችና ሌሎች የሚገቡት በጥብቅ እየተፈተሹ ነው። የማይፈተሹት የደርግ አባሎች፣ የደርጉ ዘመቻና ጥበቃ መኮንን የነበረው ኮሎኔል ዳንኤል አስፋው፣ የእስረኞች ጥበቃ ሹም የነበረው ሻለቃ የጎራው ከበደ፣ የደርጉ የሰፈር ጥበቃ ሹም የነበረው ሻለቃ ስለሺ መኩሪያ ናቸው። እስር ቤቱን ለመቆጣጠርና ለመፈተሽ መግባት የሚችሉት የደርጉ ዋናና ምክትል ሊቀመንበሮችና የደርጉ እስር ቤት አስተዳዳሪ ኮሚቴ፣ የደርግ አባላት፣ የደርግ ስራ አስፈጻሚ ኃላፊ፣ የደርጉ የዘመቻ መኮንንና የንጉሱ ጥበቃ ተቆጣጣሪና አስተባባሪ የነበረው መቶ አለቃ ዳዊት ገብሩ ናቸው። የእስረኛውን ወይም የንጉሱን ጤና የሚቆጣጠር ሐኪም በፈለጉ ጊዜ ቀንም ሆነ ሌሊት ተጠርቶ ሊጎበኛቸው ይችላል። በተለይ የግል ሐኪማቸው ዶክተር አስራት ወልደየስና ዮሐንስ ወርቅነህ በየጊዜው እየገቡ የጤና ምርመራ ሊያደርጉላቸው ይችላሉ። ይህ ለእስረኛው ንጉሥ የሚደረገው እንክብካቤ ግን በዚህ አልቀጠለም። ጊዜ ጠብቀው የተነሱ የኮንጎ ዘማቾች ቀሪ ክፍያና ንጉሱ በስዊዝ አገር በሚገኝ ባንክ አስቀምጠውታል የተባለው ገንዘብ ንጉሱንና ደርጉን ሲያነታርክ ቆይቷል። በተለይ በስዊዝ አገር ተቀመጠ የተባለውን ገንዘብ ማግኘት የደርጉ ዋና ዓላማ ስለነበር በአንድ በኩል ንጉሱን በእንክብካቤ እየያዘ በፈቃዳቸው ገንዘቡን እንዲመልሱ ልጆቻቸውንና ወዳጆቻቸውን እንዲያሳምኗቸው በማድረግ በሌላ በኩል ደግሞ የራሱ ምርመራ ሲያካሂድ ቆይቷል። ጳጉሜ 5 ቀን 1966 ደርጉ ባደረገው ስብሰባ ቀደም ሲል ጃንሆይ ገንዘብ ስዊዝ ሀገር እንዳላቸው ተጠይቀው የለኝም በማለታቸው ከደርጉ የተውጣጡ ሰዎች እንደገና እንዲጠይቋቸው ተወሰነ። ጃንሆይ የምን ገንዘብ ነው የምትጠይቁኝ ንገሩኝ ባሉ ጊዜ የደርጉ ሰዎችም እርስዎን ለማስጨነቅ የተገደድነው ከሕዝብ ተልከን ነው አሉ። ንጉሱም እኛ ገንዘቡን ለማን ብለን ያስቀመጥነው ብለው መለሱ። ቀጥለውም አሁን እናንተ ለኢትዮጵያ ሕዝብ አስባችኋል ማለት ነው? ደርጎቹም የለም ጃንሆይ፣ በውጭ አገር ገንዘብ አሎት ይባላል፣ በስዊዝ አገር ብቻ 11 ቢሊዮን ዶላር አሎት አሏቸው። እሳቸውም እንደ ማንኛውም ሰው ለልጆቼ ጥቂት ገንዘብ ሰጥቼ ይሆናል እንጂ እኔ ምንም የለኝም፣ ገንዘብ አሎት ከምትሉኝ ለምን ማስረጃ አታመጡልኝም ብለው ተናገሩ። መስከረም 12 ቀን 1967 ደርጉ ባደረገው ጠቅላላ ስብሰባ እሳቸው ወይም ንጉሱ እንደገና እንዲጠየቁና ይህም በልዑል ራስ እምሩ በኩል እንዲነገራቸው፣ እምቢ ካሉ የሚደረግላቸው የምቾት አገልግሎት ይቋረጣል አለ። ጥቅምት 8 ቀን 1967 የደርጉ ጠቅላላ ስብሰባ ውሳኔ ሰጠ። በውጭ ሀገርና በሀገር ውስጥ ያለውን ማንኛውም ተንቀሳቃሽ ሀብት፣ አክሲዮን፣ ገንዘብ፣ የከበሩ ድንጋዮች ሁሉ ለኢትዮጵያ ሕዝብ እንዲያወርሱ ለንጉሱ መጠየቅና መተማመኛ ተዘጋጅቶ እንዲቀርብና እንዲፈርሙ ልዑል ራስ እምሩ፣ አቶ ተፈራ ደግፌ፣ አቶ ዮሐንስ ኪዳነ ማርያም፣ የውጭ ሀገር ባንኮች የሚገኙበት አምባሳደር፣ የውጭ ሳይሆን የሀገር ውስጥ ጋዜጠኞችና ቴሌቪዥን አንሺዎች እንዲገኙ ተባለ። በዚሁ መሰረት በንጉሱና በደርግ ተወካይ መካከል ጥቅምት 9 ቀን 1967 ንግግር ተደረገ። ጥያቄና መልሱ እንደ ማርያም መቀነት የረዘመ ቢወቅጡት እምቦጭ የሆነ የሚያበሽቅም የሚያስቅም ሊሆን ስለሚችል ማንበብ ከመጀመራችሁ በፊት ትንፋሽ እንድትወስዱና ፊያቶ እንድታሰባስቡ ትጠየቃላችሁ። እነሆ ንግግሩ ተጀመረ። ራስ እምሩ ለመጠየቅ ነው አሁን የመጡት። ጃንሆይ ምን? ስለ ገንዘብ ጉዳይ አለ የሚባለውን ትዕዛዝ ማንኛውም ነገር እንዲሆንላቸው የምናውቀው ነገር አስቀድሞ ጥያቄ እንዲደረግላቸው የሚፈልጉትን ጭምር ለመናገር ነው አሁን የመጡት። ደርጉ ግርማዊነቶ ባለፉት ጥቂት ጊዜያቶች ውስጥ የኢትዮጵያ ሕዝብ በእርሶና በቤተሰቡ እጅ በውጭና በከተማ ክልል አለ ተብሎ በሚነገረው ጉዳይ የሚሉት ቢኖር እኛ ለኢትዮጵያ ሕዝብ። ጃንሆይ እኮ ደርጉ እኔ የምለው አለ የሚባል ነገር ቢኖር እኛ ከኢትዮጵያ ሕዝብ ጉሮሮ ነጥለን ራሳችንን ለመጥቀም ፍላጎት የለንምና አለ የሚሉት ነገር ቢኖር እንዲታዘዝና በዚሁ በተፈጥሮ ጉዳይ ድርቅ ለመታው ሕዝብ እንዲውል በማለት ነው። ይኸው በሰጡን ተስፋ መሰረት ይህንኑ የእርሶን ፈቃድ ያዘለ ጽሑፍ አሰናድተን አቅርበናል። ግርማዊነቶ ጽሑፉን ሰምቶ ፈቃዱ ከሆነ እንዲያዝልን ነው እና ይነበባል አለና የሚከተለውን ጽሑፍ አነበበ። ለኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ መንግስት፣ አዲስ አበባ። እኛ ቀዳማዊ ኃይለ ሥላሴ በኢትዮጵያ ላይ በደረሰው አደጋ ምክንያት የተጎዳው የኢትዮጵያ ሕዝብ የደረሰበትን ከፍተኛ ጉዳትና ችግር በማሰብ በስማችን በእኛው ጥያቄ በግርማዊት እቴጌ መነን በልጆቻችንና በልጅ ልጆቻችን ስም አንደኛ በኢትዮጵያ በሚገኙ ባንኮች፣ ሁለተኛ ከኢትዮጵያ ውጪ በሚገኙ ባንኮች፣ ሶስተኛ በወከልናቸው ኩባንያዎችና ግለሰቦች የሚገኘውን ገንዘብ የባንክ ሂሳብና ሰነዶች እንዲሁም ወርቅና ሌሎችም የከበሩ ድንጋዮች በጠቅላላው በሀገራችን ውስጥና ከሀገር ውጭ ያለውን የሚንቀሳቀስና የማይንቀሳቀስ ንብረት ሁሉ የሚሸጠው ተሽጦ በሙሉ ኢትዮጵያ ተዘዋውሮ ኢትዮጵያ ብሔራዊ ባንክ የሂሳብ ቁጥር 246 ድርቅ ለመታቸው ክፍለ ሀገሮች እርዳታና መቋቋሚያ ማስተባበሪያ ኮሚሽን በሚል ስም በሚገኘው ሂሳብ ገቢ እንዲሆን፣ የማይሸጠው ደግሞ በቋሚ ለሕዝብ መተዳደሪያ እንዲሆን እናስታውቃለን የሚል ነበር ያዘጋጀ ነው አለ ደርጉ። ጃንሆይ አሁን ለማወቅ የሚፈለገው ምንድን ነው? ደርጉ ካሁን ቀደም እዚሁ ቦታ መጥተን ግርማዊነቶን አነጋግረን ነበር። አዎ፣ በእርስዎ ስም፣ በእቴጌ መነን ስም፣ በልጆቾ ስም ያለው ሂሳብ ይታወቅና ለሕዝቡ እርዳታ እንዲውል እንፈቅዳለን ብለውን ተስፋ ሰጥተውን ነበር። እኛም ራሳችን አንደኛ ይህንን አዘጋጅተናል፣ ሁለተኛ ደግሞ ያገኘናቸው ማስረጃዎች አሉ። ለምሳሌ በዙሪክ ባንክ ውስጥ ናሽናል ሲቲ ባንክ፣ አሜሪካ ዌስትሚኒስተር ባንክ ደግሞ ኢንግላንድ መኖሩን አውቀናል። በእነዚህ አክሲዮኖችና ባንኮች ምን ያህል አክሲዮን እንዳለ እንዲገልጹልን በግርማዊነቶ ፊርማ እንዲተላለፍላቸው በእንግሊዘኛ የተጻፈ ሪፖርት አዘጋጅተናል። እነሱ መልስ ይሰጡናል። ከዚያ ከመለሱ በኋላ ደግሞ ባንኮቹ የሚያውቁትን ማለት ነው። አዎ፣ እስካሁን ድረስ ምን ያህል ሂሳብ እንዳለ፣ ምን ያህል አክሲዮን እንዳለ ባንኮቹ ይገልጹልናል። እነዚያ ደግሞ ባንኮቹ መልስ ሲሰጡን ያ ውጭ ያለው ሀብት ድርቅ ለመታቸው ቀበሌዎች ለእርዳታ እንዲውል ግርማዊነቶ እንዲያስተላልፍልን የተዘጋጀ የእንግሊዘኛ ጽሑፍ አለ። ይህ አሁን በአማርኛ የተነበበው አጠቃላይ ሐሳቡን የያዘ ነገር ነው። ቆይ ቆይ፣ ግልጥ ያለ ነገር መግለጥ ያስፈልጋል። የመንግስት ገንዘብ ውጭ አለ ለማለት ነው። አሁን የምትጠይቁት ምን እንድገልጽላችሁ ነው? አንደኛ ይህ ጠቅላላው ውጭ ሀገር በልጆቹም ሆነ በቴጌ ወይም በእርሶ በኩል በውጭ ያለ ሀብት ካለ በአጠቃላይ ድርቅ ለመታቸው ቀበሌዎች እርዳታ እንዲውል በስጦታ መልክ ግርማዊነቶ የፈቀዱ ለመሆኑ እንዲያረጋግጡልን ነው። ሁለተኛ ደግሞ እኛ ራሳችን ያገኘናቸው ጽሑፎች አሉ፣ ማስረጃዎች አሉ። በየባንኮቹ ገንዘብ መኖሩን አክሲዮን መኖሩን ያረጋገጥነው አለ። ያዘጋጀናቸው ጽሑፎች በመጨረሻ ጊዜ ያለውን ሂሳብ አያስረዱም፣ አይገልጹም። እነሱ ራሳቸው እስካሁን ድረስ ያለው ሂሳብ ምን ያህል እንደሆነ ሲያረጋግጡ ግርማዊነቶ በተለይ ደግሞ ያ የተገኘው ገንዘብ ለሕዝብ ለድርቅ ቀበሌዎች እንዲውል እንዲያረጋግጡልን ነው እንጂ ሌላ ነገር አይደለም። አቶ ዮሐንስ ኪዳነ ማርያም አራት ደብዳቤዎች በእንግሊዘኛ ተዘጋጅተዋል። ይኸውም አራት ደብዳቤዎች። አቶ ዮሐንስም መልሰው ይኸው ግርማዊ ጃንሆይ እንዲፈርሙ አንዱ ለዙሪክ ባንክ፣ እዚህ ያሉት ባንኮች ዩኒየን ባንክና ባንክ ኮሜርሻል የሚል እኮ ምንድን ናቸው? እዚያ ላይ ያለውን ሂሳብ አስታውቁን የሚል ጥያቄ ነው። እኮ የት ያለውን? በግርማዊነቶ ትዕዛዝ የተቀመጡ ሂሳቦች። ሁሉን የምታውቀው ነው። አሁን የምትጠይቀኝ ምንድን ነው?
ደርጉ ያንን ግን ማረጋገጫ እዚህ የአሁኑ ሁኔታ ሂሳብ መዝገብ ውስጥ ስለተገኘ እነሱ እንዲያረጋግጡልን ነው ደብዳቤ የተጻፈው። ማን እንዲያረጋግጥ? ራስ እምሩ በመሃል ገብተው እነዚያ ባንኮቹ ጃንሆይ ካላዘዟቸው ደግሞ እሺ ብለው አያረጋግጡም። ለዚህ ነው ደብዳቤው የተዘጋጀው። ይህ የአማርኛው ሌላ ነው። እዚሁ ጃንሆይ የሚወስኑት ነገር ነው። ያኛው ግን ያለውን ሂሳብ አስታውቁን ብለው ግርማዊነቶ ይፈርሙልን ነው አሁን እነሱ የሚሉት። የምንፈርመው ምንድን ነው? ከዚያ ወዲያማ እነሱ ለእርዳታና ለምናምን እዚሁ መጥቶ ለዚህ ለተጎዳው ለዚህ ለምናምኑ ገንዘብ እንዲውል እንዲደረግ ነው እኮ። የምንጠይቀው ማንን ነው? ባንኩ ሲያስታውቀን መልሱን ነው። እዚያ ባንኩን ምን ያህል አለ ብሎ ለመጠየቅ ነው። አዎ፣ ምን ያህል ነው ያለው ገንዘብ? አቶ ዮሐንስ ባጭሩ ግርማዊ ጃንሆይ በመሃል አቋርጠውት አይሸፋፈን። የለም፣ የሚሸፋፈን ነገር አይደለም። ዋናው ነገር የሚጠየቀው ምንድን ነው? የሚጠየቀው አሁን በግርማዊነቶ ስም በልጆቹ በልጅ ልጆቹ ያለው ገንዘብ በሙሉ ለድርቅ ቀበሌዎች እንዲውል ነው የሚፈለገው። መሰረቱ ይሄ ነው። የመንግስት ሳይሆን በግል የተያዘ ብቻ ለዚሁ እንዲውል ነው የሚፈለገው። የሚፈለገው አሁን ላለው ችግር በአገሩ ባንክ የተቀመጠው ገንዘብ በሙሉ ለዚህ እንዲውል የግርማዊነቶና የልጆቹ የት ባንክ ነው የሚቀመጠው? አለ ወይ? የለም። አንዳንድ ሰነዶች ተገኝተዋል። ጃንሆይ አሁን ለምሳሌ ዙሪክ ባንክ ኮሜርሻል አሁን እንዳስረዳ ነው አንዳንድ ሰነዶች ተገኝተዋል። ለምሳሌ በእነዚህ ሰነዶች አንዳንድ ተቀማጭ ገንዘብ ተገኝቷል። የት? ዙሪክ ባንክ፣ ናሽናል ሲቲ ባንክ፣ ኒውዮርክም ተገኝቷል። ዌስት ሚኒስተር ባንክም ተገኝቷል። ዙሪክ ያለውን ገንዘብ አግኝተህ የለም? አዎን ተገኝቷል። ብቻ ደርጉ የቆየ ነው። አቶ ዮሐንስ አሁን የሚጠየቀው ጃንሆይ ትንሽም ቢሆን ትልቅም ቢሆን ለዚህ በድርቅ ለተመታው ሀገር እንዲውል በማሰብ ነው። ጃንሆይ ትልቅም ትንሽም እዚያ ዙሪክ ባንክ እንዳለ ለማስታወቅ። አቶ ዮሐንስ በመሃል አቋርጠዋቸው አንዱ ለመጠየቅ ነው፣ ሁለተኛው ራስ እምሩ ተጠይቆ መልሱ በኋላ ቢሆን አይሻልም? ልኩ ታውቆ ከዚያም የሆነው ነገር ደግሞ ብታደርጉ አይሻልም? መጀመሪያ ጥያቄው ይሁን፣ ያ ሲመጣና ሲታወቅ ልኩ እንግዲህ ደግሞ የሚመጣውን የሚቀርም ቢሆን ምን አለ ከዚያ ወዲህ ብታደርጉ አይሻልም ወይ? ደርጉ በዚህ መንፈስ ነው የተዘጋጀው። ራስ እምሩ አሁን ማነባበራችሁና መጠየቃችሁ ነው እንትን የሆነው። የለም አልተነባበረም። የመጀመሪያው በአማርኛ የተገለጸው በጠቅላላው ግርማዊነታቸው ለኢትዮጵያ ሕዝብ ጃንሆይ ምን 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 ደርጉ ግርማዊነቱ የመጀመሪያው አሁን በአማርኛ የተገለጸው ነገር በአጠቃላይ በውስጥም ቢሆን በውጪ በግርማዊነቱ ስም ሆነ በቤተሰቡ ያለው ቋሚም ሆነ ተንቀሳቃሽ ንብረት አሁን ኢትዮጵያ ለደረሰባት ጉዳት ማሻሻያ እንዲውል በአጠቃላይ ፈቃዶ መሆኑን የሚገልጽ ብቻ ሲሆን፣ ሌሎቹ ደግሞ በውጭ ሀገር ቋንቋ በእንግሊዝኛ የተዘጋጁት ለምሳሌ ቀደም ብለን ባገኘናቸው ማስረጃ መሰረት የተጠቆመ የተዘጋጀው ምንድን ነው? እንዲህ ነው የተዘጋጀው እንደ መሰለኝ ገልጸውታል። ለምሳሌ ኢንግላንድ በዌስትሚኒስተር ባንክ፣ አሜሪካም እንዲሁ ደግሞ ዙሪክ የአራት ባንኮች የተለያዩ ሂሳብ እንደያዙ ማስረጃ ተገኝቷል። ግን ይህ ማስረጃ ቀደም ብሎ ባንኮች ተገኝተው የለም ወይ? አዎ። የተገኘው ምን ይላል? የተገኘው ገንዘብ መኖሩን እንጂ ምን ያህል ገንዘብ መኖሩን የሚያስረዳ አይደለም። ደግሞ ቆየት ያለ እኮ ምን ልናደርግ መሆኑን አቶ ዮሐንስ በመሃል ገብተው አሁን የእንግሊዘኛው ደብዳቤ የሚለው ምንድን ነው? ግርማዊ ጃንሆይ በእናንተ እጅ በግርማዊነታቸው በግርማዊት በልጆቹ ያለውን ሂሳብ አስታውቁን ነው። ለመጠየቅ አንድ እሱ ነው ግርማዊ ሆይ። ሁለተኛው ደግሞ ጃንሆይ እኔ በምንም አይነት ቅር የሚለኝ አይሆንም። አንድ እሱ ነው። ደግሞ ከዚህ ቀደም ያስታውሱ እንደሆን ጃንሆይ ሕዝብ በረሃብ ሲሞት የምንረዳበት ምክንያት ከተገኘ በደስታ የምናደርገው ነው እንጂ ሰው ከእግዚአብሔር የሚሰውረው ነገር የለም። የሆነው ሆኖ የአገሩ ሕዝብ በምንም አይነት እሱ የሚሰማው ለእኛም ይሰማናል። ራስ እምሩ ጥያቄው ተነባበረና ይመስለኛል። አዎ ግልጥልጥ ያለ ነገር ይሰራ፣ አስቀድሞ ይጠየቅና የገንዘቡ ልክ ይምጣ ነው የምለው። ከዚያ ወዲያ የሚያደርጉትን ሁለተኛው ጉዳይ ይሁን ነው እኔ የምለው። አይሻልም? ደርጉ የለም እኛማ በእውነቱ ራስ እምሩ ድጋሚ በመሃል ገብተው አሁን ሁሉም የታዘዘ እንደሆነ እንደዚህ ያለው ሁሉን የተባለ እንደሆነ ልኩን ለማስታወቅና ምናምን ለማለት ያልተገበሩበትም ይመስለኛል። አሁን ነገሩን ያልፈረዱበትም ይመስለኛል። እስኪ አስቀድሞ ጠቅሎ ለማወቅ መጀመሪያ ጥያቄው ሄዶ ልኩ ይታወቅ። ከዚያ ወዲያ ደግሞ ከግርማዊነታቸው ጋር መነጋገር አይሻልም? እንደዚህ ያለ ደረጃ ቢሆን ግልጥ ያለ ነው። በምንም አይነት ገንዘብ ካለ የሕዝባችንን ችግር ሸሽገን የምናስቀረው ምንም የምንፈልገው ነገር የለም። ራስ እምሩ እፈቅዳለሁ ብለዋል። ደርጉ አለ የተባለው ገንዘብ ማስረጃው ቢገኝም ገንዘቡ ገና ሲቀመጥ የተያዘው ሂሳብ እንጂ ዛሬ ያለውን ትክክለኛ ነገር የሚያስረዳ ባለመሆኑ ሂሳቡ እንዲታወቅ። ጃንሆይ የምን ገንዘብ ነው? ደርጉ ከታወቀ ዘንዳ ያው ሂሳቡ ካለበት ቦታ ወደ ኢትዮጵያ ናሽናል ባንክ እንዲዘዋወር የሚል ነገር ነው። ራስ እምሩ ሁለቱም እንዲፈጸም ነው የሚሉት? ደርጉ ሁለቱም አንዴ መሆን አለበት። እንግዲህ እዚህ ላይ እንዴት ነው እየቀደምን እኛ ራሳችን እየመጣን ግርማዊነታቸውን ከማስቸገር አንደኛ ያ ባንኩ ራሱ ሂሳቡን እንዳሳወቀን የመጀመሪያ ደረጃ የያዘ ነው። ሁለተኛ ደግሞ ያ ያሳወቀን ባንክ ደግሞ ይነስም ይብዛ ለሕዝቡ እርዳታ እንዲውል የግርማዊነታቸውን ፈቃድ የጠየቅንበት ነው። እነዚህን ሁለት ደብዳቤዎች አንድ ጊዜ መፈረም እስከዚህ። ጃንሆይ እኮ ተጠየቀ ወይ? ደርጉ ይኸው አዘጋጅተናል። እንዲጠየቅ አዎን። እና ያ የሚጠየቀው ደግሞ ለሕዝቡ እርዳታ እንዲውል። አቶ ዮሐንስ በመሃል ገብተው ግርማዊነቶ እንዲረዳው ያስፈልጋል። ጥያቄው ሁለት ነው። አንዱ ሂሳብ ተጣርቶ ይምጣ ነው። ጃንሆይ አይደለም፣ አሁን የሚፈለገው እዚያ ባንክ ገንዘብ እንዳለን እዚያ ያለውን ገንዘብ እንዲያስታውቁ እንድንፈቅድ አይደለም? አቶ ዮሐንስ አዎን፣ አንዱ እሱ ነው። ሁለተኛው ደግሞ ግርማዊነቶ እንዲረዳው የሚያስፈልገው ያለው ሂሳብ ደግሞ ለዚሁ ለድርቅ ለተመታው ቀበሌ እንዲውል ግርማዊነቶ እንዲፈርሙላቸውና በማስታወሻ መልክ እንዲያዝ ይፈለጋል ነው። ሁለት ነው ጥያቄው። እኮ ያንን ለማወቅ ሂሳቡን እንዲያስታውቀን አይደለም? አንዱ እሱ ነው። ሁለተኛው ደግሞ የተገኘው ሂሳብ ለዚሁ በድርቅ ለተመታው ቀበሌ እንዲውል እንዲፈርሙላቸው ነው። አለ ወይ? መቼም ከተገኘ እዚያ ይገባል፣ ካልተገኘም ይቀራል። ተፈራ ወርቅ እኔ እንደማውቀው በጃንሆይ ስም በእኔ በኩል የተቀመጠ ገንዘብ የለም። ነገር ግን በልዑል መኮንን ልጆች ስም የተቀመጠ ገንዘብ አለ። አሁን የሚፈለገው በጃንሆይ ስም ያለ ገንዘብ፣ በልጆቹ ስም ያለ ገንዘብ ቢገኝ በድርቅ ለተመቱት ሀገሮች እርዳታ እንዲውል ጃንሆይ ይፍቀዱ ነው። ጃንሆይ ባንኩን ለመጠየቅ ነው። መጀመሪያ ገንዘቡ ይጠየቃል። ባንኩ ይሄን ያህል አለ ይላል። ባንኩ እንዲጠየቅ አይደለም ነው። ከተገኘ በኋላ የመጠየቂያ ወረቀት እንድንሰጥ አይደለም? አዎ። ይህንን ማን ይጠላል? ህዝቡ የእግዚአብሔር ነው፣ የኛ አይደለም። ግን ለዚህ ህዝብ የተቻለንን እንድናገለግል እግዚአብሔር ከመረጠን ቢጠየቅ ምን አለበት? አቶ ዮሐንስ በመሃል ገብተው ግልጽ ነው ጃንሆይ ብቻ ሁለተኛው ጥያቄ። ራስ እምሩ አቋረጡትና አንዱ እንዲታወቅ ሁለተኛው የተባለውን ገንዘብ ግርማዊነቶ ወረቀቱ ይቅረብና የውጭ ባንክ ነውና የሚያጣራው ይጣራ። ዞሮ ዞሮ በኢትዮጵያ ህዝብ የምንለውጠው የለም። አቶ ዮሐንስ ሁለተኛዋ ጥያቄ አለች። እሷ ደግሞ እንዳትዘለል ያስፈልጋል። ሁለተኛዋ ጥያቄ ባንኮች ውስጥ ያሉ ገንዘቦች ወይም አክሲዮኖች ለኢትዮጵያ ህዝብ እንዲውሉ ግርማዊነቶ እንዲፈቅዱና ተጠይቆ ነው ሳይጠየቅ? ራስ እምሩ ሳይጠየቅ ነው ብሎ የሚጠይቁት የለም። ይረዱት ብዬ ነው። በኋላ ይህ ነው ያ ነው እንዳይባል ግርማዊነቶ እንዲያውቁት ነው። ሳይጠየቅና ግርማዊነቶ ፈቅዶ ማስታወሻው እንዲፈርም ነው የተፈለገው። የባንክ ነገር ተፈራ ያውቀዋል። የሚጻፈው ነገር ያልተሰናከለ ይሁን እንጂ እኛ በህዝባችን የምንለውጠው ነገር ምንም የለም ብለውታል እኮ ግርማዊነቶ። ባለፈው ቀን ያለውም የሌለውም ያው ካመጣችሁልን እኛ አስፈላጊውን እናደርጋለን ብለው ግርማዊነቶ አረጋግጠዋል። ታዲያ ሌላ ምን ይፈለጋል? እሱን አዘጋጅተው ነው የመጡት። አሁን ተመልሰው ማለትህ ነው? ለመጠየቅ? አዎን። ለመጠየቅ አይደለም? አዎን፣ አንዱ እሱ ነው። ጉዳዩ ሁለት ነው ግርማዊ ጃንሆይ። አንዱ ጥያቄ ነው፣ ሁለተኛው ሂሳቡ እንዲዞር ነው። ራስ እምሩ ነገሩ ለግርማዊነታቸው ሳይገባቸው የቀረ አይመስለኝም። አሁን የምንነጋገረው ሁሉ ሳይገባውት የቀረ አይመስለኝም። ነገር ግን የልጆቹን ሁሉ አስረክቡ ለማለት ይሄ ነው ያስቸገረው ይመስለኛል። ካለማ ለማሸፍጠን እናስቀረዋለን።
ይመስለኛል። እኔ ሁለት ነው ጥያቄው። ቅድም ያልኩት መጀመሪያ ይታወቅ። ከዚህ በኋላ በችሮታም ይሁን ለኋላ ለልጆች የሚወሰን ነገርም እንዳለ ቢሆን በኋላ የሚወሰነው ነገር አይታችሁ ተቆርጦ ከዚህ ከዚህ በላይ ያለው እንደዚህ ያለውን ይይዛል። ከዚህ ይታወቅና ይሰጠን። ይሄ ነው የኛ። ደርጉ ጥያቄ ነበረኝ። ግርማዊነቶ እንዴት ነው? ለምሳሌ እኛ ራሳችን በውርስ በእቴጌ በልዑል መኮንን ልጆች በልዑል ሳህለ ሥላሴ ልጅ ስም ገንዘብ መኖሩን አውቀናል፣ አረጋግጠናል። ብዛቱ ይህን ያህል ነው አይባል እንጂ ግርማዊነቶ በልጆቾ በልጅ ልጆቾ ስም ያለው ገንዘብ ለዚህ ለድርቅ ቀበሌው እንዲውል ፈቃደኛ ነዎት ወይ? እኮ ለልጆቹ ምን የሚሆን ገንዘብ ነው ያስቀመጥነው? እኛ የሰጠናቸው ነው ወይስ የራሳቸው ነው? በምን አይነት አሁን እኮ ግልጥ ብሎ ይሁን እንጂ የኢትዮጵያ ሕዝብ ችግር ላይ የምለውጠው የለኝም ብዬ እኮ አጠቃላይ ነው የተናገርኩት። የማሻሽለው ነገር የለም። ራስ እምሩ የሚሉት እንደዚህ ይመስለኛል። እነሱ አሁን ሁሉንም ያለውን ግርማዊነቶ ያስታውቁለኛ እና ይዘዙልን፣ ወደ መንግስት ይግባ፣ ለሌላው የሚሆን አኳኋን ሁሉ እኛ አይተን በኋላ እናስወስናለን አይደለም የምትሉት? ለልጆቹም ለምኖቹም የሚሆነውን እኛ አይተን እንወስናለን። አሁን ግን ሁሉንም ለኛ ይዘዙልን። ጃንሆይ እንድናስታውቅ የሚፈለገው ዙሪክ ያስቀመጥነው ገንዘብ እንዳለ እንድናሳውቅ አይደለም? ራስ እምሩ እንዲያውቁ ብቻ አይደለም። ራስ እምሩ ያንኑም እንዲሰጠን ነው የሚሉት። እነሱ ለመንግስት ገቢ እንዲሆን ነው። ጃንሆይ እኮ እዚህ ብቻ ያስቀመጥነው ካለ ይህንንም አልከፍልም። ራስ እምሩ ይህንንም ዛሬ ለኢትዮጵያ ሕዝብ ችግር ቆርሰን የምናስቀረው የለም። ብቻ ጥርት ያለ አጻጻፍ ባንኮች ናቸውና። ራስ እምሩ ቆርሰው የምናስቀረው የለም ካሉ ግርማዊነቶ እንዲያውም እንዳቀረቡት ሁሉ እንዳሁኑ መወሰንና መፈረም ነው የሚያስፈልገው። ምኑን? ያንኑ አስታውቀን ለማለት አንዱ አስታውቀን ሁለተኛው ወደ ኢትዮጵያ መንግስት ይዙር። ጃንሆይ አስታውቁንም በልና እንዳለ አዟዙሩ እንበል። አቶ ዮሐንስ አዎን ይሄ ነው። ራስ እምሩ የታወቀም አለ እኮ። ጃንሆይ ቀላል ነገር ነው። ማንን ማን ይሸፍጠዋል? አቶ ዮሐንስ ቢገኝ ትንሽም ቢሆን ትልቅም ቢሆን እኔ ህዝቡን በምንም አይነት እግዚአብሔር ይመስገን ለኢትዮጵያ ህዝብ በላይ አድርጎ ከመረጠን ጀምሮ አለ የለም የምለው ማንን እሸፍጣለሁ? ማን ይሸፍጣል? የምደክምበትም ነገር ምንም የለም እኮ። ካለ እስከ ዛሬ ከዚህ የበለጠ ጊዜ ምን አለ? ተፈራ ወርቅ የውጭ ሀገር ባንክ አንዳንድ ባንክ ውስጥ ያለው ገንዘብ የሚያዙበት የጃንሆይ አይደለም የልጆቹ ነው። እና ይሄ የልጆቹ ገንዘብ ለዚሁ ለድርቅ ጉዳይ አለ አለ። እሱ ለልዑል መኮንን ልጆችና በልዑል ሳህለ ሥላሴ ስም እንዲሁም አንዳንድ ሺህ ይሁን 2000 ይሁን እኮ ያለ ልጆቹ የተሰጠ ገንዘብ ነው። ለልጆቹ የተሰጠ ገንዘብ ነው። ምን ይሁን? አቶ ዮሐንስ በድርቁ ምክንያት ለህዝቡ ይሁን ነው የሚባለው። ጃንሆይ እኮ ወረቀቱ ተገኝቷል። ማለፍ ያኔው ካለ የነሱን እኛ አውቀን አይደለም መኖሩን። ተፈራ ወርቅ እኔ ላረጋግጥ እችላለሁ። ጃንሆይ አለ እኔ ዘንድ አንተ ተከታተል ብለውኛል። ጥርት ባለ ነገር ይለቅ ብቻ አንተና ተፈራ ደግፌ ሁለታችሁ ሁኑና አቅርቡልኝ። ደርጉ ቀርቧል ቀርቧል እኮ ይሄ ነገር ይሄ ጥርት ያለና ግልጽ ያለ ከነሱ ጋር በሚያውቁት ሁኔታ የተገኘ መረጃ እንዲሁም ደግሞ የባንኩ ስራ ኃላፊ የሚሆነው ሁሉ አጣርቶ እኮ ይሰራና ይምጣልን። ቀርቧል። ቢፈለግ ይነበብሎት ወይም ደግሞ ግርማዊነቶ ያንብቡ። ቀርቧል። አቶ ዮሐንስ ናሽናል ሲቲ ባንክ፣ ዌስት ሚኒስተር ባንክ ያለው ተጠቃሎ የመጣ ነገር አለ። ደርጉ ሁለት ነው ያደረግነው። አንዱ ደብዳቤ ለአራቱም የሚጻፍ ደብዳቤ ሂሳቡ አክሲዮኑ በልጅ ልጆቹ ስም ያለውን አስታውቀኝ። አራት ልጆች ናቸው? የለም፣ አራት ባንኮች ውስጥ። አራት ባንኮች ውስጥ ምን ገንዘብ ነው ያለው? ሁለቱ ጋር የልጅ ልጆቹ ሂሳብ መሆኑ ማስረጃ አለ። አንዱ ዌስት ሚኒስተር ባንክ፣ አንዱ ኒውዮርክ ናሽናል ሲቲ ባንክ። እኮ የባንክ ወረቀት ተገኝቶ የለም ወይ? ሁሉም አለ ተገኝቷል። የቆየ ነው ጃንሆይ። በዚህ ታዲያ የአሁኑኑ ሁኔታ አስታውቀን ብሎ ጃንሆይ እንዲያዙ ነው።
የባንኩ የቆየ ከሆነ መጻፍ እንችላለን አንችልም? መጻፍ ይቻላል ጃንሆይ? ይቻላል። አዎን። የተቻለው የታለ? ተፈራ ወርቅ ደጋግሞ ተዘጋጅቷል። ይሄ ነው ጃንሆይ። ሁለተኛው ደግሞ ሂሳቡን ካስታወቁን በኋላ አሁን የሚፈልጉት እነሱ ያ ሂሳብ ወደ መንግስት ይዛወር ብለው ጃንሆይ እንዲያዙ ያስፈልጋልና ሁለት ነገር ነው የተዘጋጀው ማለት ነው ለእያንዳንዱ ባንክ። እኮ በእኔ በኩል የምጨነቅበት የማስብበት አይደለም። ይህን የምልበት ዋናው ነገር እዚያ ለልጆቹ የተቀመጠው እንደምን ተቀመጠላቸው? የተቀመጠው ገንዘብ ቢሆንም የልጆቹ አሁን ከልጆቹ ይምጣና ለህዝቡ ይሁን ለማለት። ሁሉም ባንድ ላይ አዎን፣ ይሄን እችል የለም ወይ? አቶ ዮሐንስ ባላደራ ስለሆኑ ይችላሉ። ራስ እምሩ እኔ አንድ ነገር ልጠይቅ፣ አስረክቡ ማለቱንስ ነገሩ አሁን የተምታታበትን መልሱ በትክክል ያልመጣበትን ምክንያት ስለሰማሁት ነው። አሁን አስረክቡ ማለትስ ሁሉን ካስረከቡ ለልጆቹ ምንድነው የምታደርጉላቸው ነው የሚሏችሁ እናንተን? ደርጉ የእርሶ ጥያቄ ግርማዊነታቸው እንዲህ አላሉም። ልጆቹ እንደማንኛውም የኢትዮጵያ ሕዝብ ይኖራሉ፣ እንደኔ ወይም እንደሌላው ሰው። አሁን በረሃብ ላይ በሞት ላይ ያለውን የኢትዮጵያ ሕዝብ ነው እኛ ዋና አብይ ነገር አድርገን የምንነጋገረው። ራስ እምሩ ታዲያ አሁን የዘገዩብን መልሱ በዚህ አይነት መሰለኝና ነው እኔ የተናገርኩት። ደርጉ ግርማዊነቱ የተዘጋጀው ደብዳቤ ፈቃድም ከሆነ በዚህ አይነት ነው አሁን ተደግሞ የተገለጸው። ተፈራ ደግፌ በውጭ ሀገር ያሉትን ባንኮች ጠቅላላውን ልጆቹ ሊያዙ አይችሉም። እንደ አጋጣሚ ካሁን ቀደም ለግርማዊነቱ እንዳስረዳሁት ሁሉ ልዑል አልጋ ወራሽ ልዕልት ተናኝም ዙሪክ ባንክ ሄደው የእናታችንን ሂሳብ አሳውቁን ሲሉ ያለ ግርማዊነታቸው አናውቅም ብለው መለሷቸውና ለግርማዊነቶ ማን የመለሳቸው? ተፈራ ደግፌ ባንኩ ግርማዊነቶ የሚያዙበት መሆኑን በፊት ባንኩ ያረጋገጠው አለ፣ በልጆቹም ስም ቢሆን። እኮ ባንኩ በማን ላይ ነው ያረጋገጠው? ገንዘቡ መጀመሪያ የተቀመጠው በግርማዊነቱ አማካኝነት መሆኑን አውቀናል፣ አረጋግጠናል። ከእርሶ ወደ ልዑል መኮንን፣ ከልዑል መኮንን ወደ ልጆቹ የሄደ። ደርጉ ይህንን ገንዘብ የሚያዙበት ግርማዊነቶ ብቻ ነው። ማንም ቤተሰብ ወይም ልጅ ይህንን ገንዘብ ማውጣት አይችልም። የማዝበት ምክንያት በምን ምክንያት ነው? በእነዚያ ስም ከሆነ። አቶ ዮሐንስ ባላደራ በመሆኑ ጃንሆይ ወረቀቱን እንዳየነው ለነሱ ለመጠበቅ ባላደራ ተብሎ ነው። ራስ እምሩ አንድ ነገር እኔ አሁንም የምጠይቀው ልጆቹ እንደኛ ሆነው ይተዳደራሉ አይደለም ያልነው? አረ እንዴት አይነት ሆናችሁ ነው የምትተዳደሩት? የአስተዳደራችሁ አይነት ይታወቅና መልካም ነው ለማለት እንግዲህ ይህንን የምለው ግርማዊነታቸው የሚቆረጥ ነገር ስላልሰጡ ነው። ይህንን የምለው የምታስተዳድሯቸው እንዴት ነው? እንደምን አድርጋችሁ ነው የምታስተዳድሩት? እኔን ነገሩን ወደ ኋላ ለማስቀረት ስላልፈለኩ ነው የምጠይቃችሁ። አሁን የተሰማኝን ነው የምጠይቃችሁ እንጂ ያሰብኩት ነገር ኖሮ አይደለም። ደርጉ እኛ ስለዚህ ጉዳይ ከግርማዊነቶ ጋር ስንነጋገር የመጀመሪያ ጊዜ አይደለም። በማንም ስም ይሁን ውጪ ገንዘብ ካለ በአሁኑ ጊዜ እኛ የኢትዮጵያ ሕዝብ ረሃብ እያለቀ ገንዘብ ውጪ ካለ የማንሰጥበት ምክንያት የለምና አለ የምትሉትን አቅርባችሁ እንፈቅዳለን ባሉን ተስፋ መሰረት ነው አዘጋጅተን የመጣ ነው። አብይም ሆነ አጠቃላይ ጉዳይ ዛሬ በመሞት ላይ ላለው ሕዝብ እንጂ ለማንም ቤተሰብ ወይም ወገን አይደለም የምንነጋገረው። ይህንን ለምን ልዑልነቶ እንዳመጡት ለኛ ግልጽ አይደለም። ራስ እምሩ ደህና፣ እኔ የምለው ሁሉም ቢሆን ኢትዮጵያዊ ነው። የእሳቸውም ልጆች ቢሆኑ ሁሉም ኢትዮጵያዊ ናቸው። ለሁሉም የሚታሰብላቸው ነው። አሁን ሐሳብ ሁሉ በእናንተ ላይ ነው። እንግዲህ እንደኛ ይተዳደር ካላችሁ ለነሱ ምንድን ነው የምተውላቸው? እንግዲህ አሁን ነገሩ እሳቸው ያልተገበሩበት አኳኋን እንደመሰለኝ ነው እኔ ለዚህ ይሆናል ያልኩት። ደርጉ ጥያቄው ይህንን የሚመለከት አይመስለኝም። ይቅርታ ይደረግልኝና እኛ በጠቅላላው የምናውቀው ግርማዊነታቸው ያለው ገንዘብ ቢኖር ለኢትዮጵያ ሕዝብ ተሰጥቶ ይሄ ከችግር ጋር የሚያልቅ ሕዝብ ትንሽ ሕይወት እንዲያንሰራራበት ነው። ራስ እምሩ አንድ ነገር ልመልስልህ። እነዚያስ ልጆች ችግር ላይ እንዲወድቁ ትፈልጋላችሁ ወይ? ደርጉ እነሱ ኢትዮጵያውያኖች አይደሉም ወይ? ከኢትዮጵያ ልጆች የተለየ የምናደርግላቸው ነገር አለ ብለን አሁን ቃል የምንገባው ነገር የለም። እንግዲህ ግልጹን ነገር እንነጋገር። ጃንሆይ ባንኩ የስዊዝ ባንክ ነው። በምንም አይነት ገንዘብ አስቀምጬ ህዝቡ እየተጎዳ ይቅር አልልም። የልጆቹ ደግሞ ከኛ ብቻ በመወለዳቸው ህግ አያዝም።
አጥርታችሁ ያወቃችሁት እንዳለ አሁን ይህ ሕዝብ እየተጨነቀ ቀሪ ገንዘብ ፈላጊ አይደለሁም። ራስ እምሩ ለልጆቹም የሚሆንላቸውንም አውቄ እሺ ልዘዝላችሁ ማለት አንድ ነገር ነው። አይ እነሱም ኢትዮጵያውያን ናቸውና እንዳሰባችሁ ታስተዳድራችኋላችሁ ማለት አንድ ነገር ነው። ጃንሆይ ልወቀው ብቻ እንጂ እግዚአብሔር ከፍሎ አልሰጠኝም። ከኢትዮጵያ ሕዝብ እነሱ እንደ አንድ ኢትዮጵያዊ የሚታሰቡ ናቸው። ደግሞ እኔ ሌላ ያስቀመጥኩት ገንዘብ ካለ ገንዘብ እያለ የኢትዮጵያ ሕዝብ እየተሰማው ቅርስ አላስቀርም። የማዝበት የተጻፈ አምጡ። ሁላችሁም እዚህ ካላችሁት ይህንን የማያውቅ የለም። ጥርት ያለ ነገር ይቅረብልኝና ያለውን ነገር አላስቀርም ስል ምንም ያስጨንቅ ተገኘ። አቶ ዮሐንስ ግርማዊ ጃንሆይ አሁን ለምሳሌ ግርማዊነቶ ጥርት ባለ አኳኋን ይቅረብልኝና። ጃንሆይ የኢትዮጵያ ሕዝብ ችግር እግዚአብሔር አደራ ያለኝ ነውና ይሰማኛል። ለማድረግ የምችለውን አደርጋለሁ። አቶ ዮሐንስ አዎ ብቻ እነሱ የቸኮሉበት ነገር አለ። እስኪጣራ ድረስ ለምን ይቆያል? ካለ ግርማዊነቶ እንዲረዳ ነው የሚፈለገው። ካለ ወደዚያ እንዲዘዋወር፣ ከሌለ ያው ይቀራል ማለት ነው። ጃንሆይ ይጥራና ይለቅ እኮ ነው ያልኩኝ። ራስ እምሩ ግርማዊነቶ ገንዘብ ካለ ፈርምላችኋለሁ ብለው ነግረውኛል፣ ነግሬያችኋለሁ። እነሱ አሁንም የልጆቾ ገንዘብ የእርሶ ገንዘብ ነውና ያንንም ቢሆን ጨምረው እንደ ኢትዮጵያዊነታቸው እናስተዳድራለን። ጃንሆይ እነሱ አንድ የኢትዮጵያ ሰዎች ናቸው። የእነሱ የግል የሆነ ያስቀመጥነው እንዳለ የኢትዮጵያ ሕዝብ እየተጎዳ ሰበብ አንፈልግም። ጥርት ብሎ የምናዝበት ከሆነ እናዝበታለን። የሸፋፈነው ምንም የለም። ተፈራ ደግፌ በእነሱ ስም አለ፣ ለምሳሌ በቴጌም ስም አለ። ጃንሆይ በእነሱ ስምም ሆነ የኛ ለማስቀሪያ ያስቀመጥነው ወይስ ለነሱ መቼም ቢሆን ዘርዝረን የሰጠናቸው ገንዘብ ነው። ዘርዝረን የሰጠናቸው እንደሆን እንደ አንድ ኢትዮጵያዊ ናቸው። ከዚህ በስተቀር የኛ እንዳለ ህዝቡ እየተቸገረ ለራሴም ወይም ለልጆቼ ቅርስ አስቀራለሁ ብዬ ሐሳብ የለኝም። ደርጉ በእውነቱ ይህንን ያህል የሚደጋገም ነገር አይመስለኝም። በአማርኛ የተጻፈው ጽሑፍ እርስዎ ራስዎ ግርማዊነቶ ህዝቡ በችጋር ላይ ካለ የማልሰጥበት ምክንያት የለም ብለው በሰጡን ተስፋ መሰረት ተዘጋጅቶ የመጣ ነው። አሁን አለ የሚባለውን ሂሳብ በልጆቹ ስም ይሁን እንጂ የሚያዝበት ግርማዊነቶ ብቻ መሆኑን የማያዳግም መረጃ አግኝተናል። አየኸው፣ የልጆቹ ሲባል ሁለት መልክ አለው። ነገሩን ማሸሽ መስጠት ለብቻው ነው። ልጆቻችን ከሆኑና ኢትዮጵያውያኖች ከሆኑ ሁኔታውን የፈጠረው ለየብቻ ነው። እኛ ለግል ያስቀመጥነው ገንዘብ ሌላ ገንዘብ ነው። ገንዘብ አመጣጡ ይታወቅ እንጂ ገንዘብ እያለ የኢትዮጵያ ሕዝብ እንዲቸገር አይደለም። ደርጉ ስለዚህ ገንዘብ እያለ የኢትዮጵያ ሕዝብ ይለቅ ወይም ደግሞ ችግር ይሰማው ነው። የተለያየ ነው አጻጻፉ። የተለየ እንዳለ ብለንህ ነበር። አጻጻፉ ይጣራና ይቅረብልን። እኛ ለማስቀረት ብንፈልግ ነበር የምንጨነቀው። አቶ ዮሐንስ እሱማ ግርማዊነቱ አቶ ተፈራ ደግፌ ይግባና ይርዳ ያሉት በዚህ መልክ ነው። እሱማ ስራው ነው። ወይ ዝርዝሩ ይነበብ። አቀራረቡ ለግርማዊነቱ ግልጽ እንዳልሆነ የተዘጋጀው በአራት ባንኮች አቅጣጫ ነው። ጃንሆይ ተፈራ የባንክ ሕግ ታውቅ የለም? ተፈራ ደግፌ አዎ ጃንሆይ። ልጆቹ ኢትዮጵያውያኖች አይደሉም? ይህ ገንዘብ የነሱ ገንዘብ አይደለም? ይህንም በምታውቀው በባንኩ ደንብ ተገኝቶ እንደሆነ የኔ ካለ የኢትዮጵያ ሕዝብ እየተቸገረ ቅርስ አስቀራለሁ አልልም። በዚህ በኩል ገለጽኩ። ደርጉ የልጆቹንስ? አይ ያ ለብቻው ነው። እነሱ ኢትዮጵያውያኖች አይደሉም? በስንት ዓመተ ምህረት ነው? ይህንን ነው ማየት፣ ለገንዘብ ማሸሽ አይደለም። ደርጉ ግርማዊ ሆይ ኢትዮጵያውያኖች የዕለት ራት ሽምብራ አጥተው በማለቅ ላይ ያሉ ናቸው ኢትዮጵያውያኖች የሚባሉት። ጃንሆይ እሱ አንድ ክፍል ነው አውቀዋለሁ። ደርጉ ግን በልጆቾ ስም ያለ ገንዘብ እርሶ የሚያዙበት እንጂ ልጆቾ የሚያዙበት አይደለም። ይህ ገንዘብ ብዙ ሺህ ኢትዮጵያውያንን መፈወስ የሚችል ነው። አየኸው፣ አንድ ነገር እግዚአብሔር አያውቅብኝም ስል ነው። አሁን በሸፍጥ በልጆቹ ስም አድርጌ የማስቀምጠው ገንዘብ የለኝም አልኩ። በሸፍጥ ያስቀመጥኩት ካለ አሁን እንድፈጽመው አልኩ።
ልጆቹም እንደ አንድ ኢትዮጵያዊ ነው የተደረገላቸው። በምን ዓመተ ምህረት ነው ይህ ገንዘብ የሆነው? በዚህ ዓመተ ምህረት የሰጠንበትና አሁን ምናልባት ያቆየነው እንዳለ ጥርት አድርጉና አጥሩና አምጡ። ደርጉ ግርማዊነቶ እነዚህ ልጆች የልዑል መኮንን አምስት ልጆች ናቸው። የልዑል ሳህለ ሥላሴ አንድ ነው። እቴጌም ስላረፉ ምናልባት ተጠቃሚዎቹ በቁም ያሉት ሰዎች ሊሆኑ ይችላሉ። እንግዲህ በኢትዮጵያ ውስጥ ዛሬ በረሃብ አለንጋ የሚያልቅ ሕዝብ በስንት ሚሊዮን መሆኑን ከግርማዊነቱ የተሰወረ አይደለም። እነዚህ አምስትና ስድስት ልጆች ብቻ ተጠቅመው ሌላው ሕዝብ በረሃብ ይለቅ የግርማዊነቱ ሐሳብ እንደሆነ ሕዝቡን ያሳዝነዋል እንጂ ምናልባት ከሕዝቡ ልጆች እንደማንኛውም ኢትዮጵያዊ ኑሯቸው ሆኖ ይህ የተትረፈረፈው ገንዘብ ለሕዝቡ ይዋል ብለው ግርማዊነቶ ቢሰጡ ምን አለ? ይሄ በእውነቱ ለአንተ ሩቅ አይደለም። የገንዘብ አቀማመጥ ሁሉ መልክ አለው። አሁን እንዳይቸግራቸው ይህ ችግር እያለ ማቆየት ለብቻው ነው። ከሰጠሁስ በምን ዓመተ ምህረት ነው? ከየት ነው? ያን የተሰጡትን ገንዘብ ይወረሱ ነው የሚባለው? ጥርት አድርጉና አምጡልን። ራስ እምሩ የተጣራ ነው እኮ የልጆቹም ገንዘብ ቢሆን የእርሶ ገንዘብ ነውና ያም ጭምር ይወሰዳል ነው የሚሉት። ጃንሆይ ምን በወጣቸው? ራስ እምሩ አንድ ነገር ወይ ማስከበር አለቦት። የልጆቹ ከሆነ መስጠት አልችልምና አላዝም አንድ ነገር ነው። ጃንሆይ የማዝበት ወይም የማላዝበት ቢሆን በምን ዓመተ ምህረት ነው? ይህ ገንዘብ ለልጆቹ ከሆነ ስንት ዓመቱ ነው? የእነሱ ሆኖ ተለይቶ የተቀመጠ እንደሆነ ይህ ለብቻ ሌላ ነገር ነው። አሁን በችግር ጊዜ ያን ገንዘብ ለማሸሽ በእነሱ ስም አድርገን እንደሆን አሁኑኑ ሊሰጥ ይችላል። ደርጉ ግርማዊ ሆይ አሁንም ቢሆን እኮ ይህ ገንዘብ ልጆቹ አይገለገሉበትም፣ ባዕድ ነው የሚጠቀምበት። ይህ ግልጽ መሆን አለበት። የግርማዊነቶ ልጆች የልጅ ልጆች ከኛ ጋር ኢትዮጵያ ውስጥ ያሉ ናቸው። በስማቸው የተቀመጠው ገንዘብ ግርማዊነቶ ባይፈቅድ ወደ ኢትዮጵያ ባይገባ የባዕድ መጠቀሚያ ነው እንጂ የሚሆነው ለልጆቹም ሆነ ለማንኛውም ኢትዮጵያዊ አይሆንም። ስለዚህ ወደዚህ ሀገር ተመልሶ ሕዝባችን ቢገለገልበት መልካም ነው። የልጆቹን ገንዘብ ከስዊዝ እናውጣው? አዎ። ለምን? የኢትዮጵያውያኖች ገንዘብ ነው፣ የልጆቹ አይደለም። ከየት አመጡት? ጃንሆይ ራሳቸው ከኢትዮጵያዊነት ተፍቀዋል። ደርጉ አዎ፣ ሌላው ኢትዮጵያዊ በላቡ በወዙ ጥሮ ግሮ የሚያገኝ ነው። ይህ ገንዘብ በ1954 ዓ.ም እንደ አውሮፓውያን አቆጣጠር በእርሶ ስምና በእቴጌ ስም በዙሪክ ባንክ የተቀመጠ ነው። የዛሬ 20 ዓመት። ጃንሆይ ከ20 ዓመት ጀምሮ እቴጌም ሆኑ ልጆቹ ተከፋፍለዋል። ደርጉ ግርማዊ ሆይ ከስር ላስረዳ። ከ1954 ጀምሮ እዚያ ባንክ ተቀመጠ። የዛሬ 20 ዓመት። ጃንሆይ በልጆቹ ስም? ደርጉ አይደለም፣ በእቴጌቱና በእርሶ ስም ተቀመጠ። ስለዚህ ከ1957 እንደ አውሮፓውያን አቆጣጠር ጀምሮ ልዑል መኮንን ሲሞቱ በእርሶ ስም የነበረው በልዑል መኮንን ልጆች ስም እንዲዛወር ተደርጎ ይህ ገንዘብ ወደ ልጅ ልጆቹ ዞረ። ይህ መሰረቱ የግርማዊነቱ እንጂ የልጆቹ አለመሆኑን ከዚህ ላይ ግልጽ አድርጎ ያስረዳል። ጃንሆይ የማን ነው ሀብት? የግርማዊነቱ ሆኖ ለልጆቹ የተዛወረ ነው። የኔ ሆኖ ለልጆቹ የተዘዋወረው መቼ ነው? ስንት ዓመት እሶ ነው? 1949 ዓመተ ምህረት 17 ዓመት ሆኖታል። ያው ለልጆቹ የተሰጠው እንደ አንድ ኢትዮጵያዊ አይደለም ወይ? አሁን ምን ይሁን ነው እኮ? እያንዳንዱ ኢትዮጵያውያኖች እኮ ይህንን ገንዘብ አላገኙም። ይህ እኮ ነው ችግሩ። አቶ ዮሐንስ ግርማዊ ሆይ አሁን እነሱ የሚጠይቁት የግርማዊነቶ ቢሆን የሌሎችም ቢሆን ይዛወር ነው። ይህ ነው ጥያቄው። ጃንሆይ የእኔ ከሆነ እኮ ይዛወር ብያለሁ። ደርጉ ግርማዊ ሆይ አሁን የሚሉት ከእንግዲህ ወዲህ ልጆቹ ከኢሮፓ አውጥተው ገንዘቡን ይጠቀሙበታል። ግርማዊነቶ የሚያስቡት እንደዚህ ነው። ግን ባንኩ ይብላው ይቅርለት ይሉ እንደሆን ነው እንጂ ልጆቹ ከኛ ጋር ናቸው እዚህ። ጃንሆይ ለባንኩስ ለምን ይቀርለታል? ልጆቹስ ለምን ይቀርባቸዋል? ሌላውን ነገር ተዉት። ደርጉ ይህንን ገንዘብ ማውጣት የሚቻለው በርሶ ነው። የሚንቀሳቀሰውም በርሶ ትዕዛዝ ነው። ከባንኩ በአደራ የተቀመጠ ነው። ለዚሁም ማስረጃው ኒውዮርክ ያለው ገንዘብ ከክቡር አቶ ዮሐንስ ጋር ያለው እንደሚያስረዳው የሚያንቀሳቅሰው በርሶ ፊርማ ነው። አሁን ባለፈው በየካቲት ወር እንኳን ግርማዊነቶ ፎርም የላኩበት ደብዳቤ አለ። የማን ገንዘብ? በልጆቹ ይሁን እንጂ የሚያዙት እርሶ ኖት። አቶ ዮሐንስ የልዑል መኮንን ልጆች የማን ናቸው? የእርሶ። ጃንሆይ ድፍንፍን ባለ አይደለም፣ ግልጥ ባለው። እነሱም የኢትዮጵያ ዜጎች ናቸው። ያ ሌላ ነው። የኔ እንዳለ ልስጥ እምለው እርግጥ የተጣራ እንዳለ እንድሰጥ ነው። ደርጉ እንዲህ ነው ግርማዊ ሆይ፣ ከዚህ በፊት የነበሩት ባለስልጣኖች ሁሉ ያላቸው ገንዘብ ሁሉ ታግዷል። የእርሶ የልጅ ልጆች ሁሉ ከእንግዲህ ወዲህ Europe ገብተው ገንዘብ አውጥተው አይጠቀሙበትም። 5 ሳንቲም መውሰድ አይችሉም። ያሉት ከኛ ጋር ነው። የግርማዊነቶ ገንዘብ ቢሆን ከኢትዮጵያ ሕዝብ ጋር ያራርቃል እንጂ ሌላ ነገር አይሆንም። ግን ገንዘቡ ይቅለጥ ቢባል እነሱ እዚህ ናቸው። ገንዘቡ ቀልጦ ይቀራል። ከዚህ ከሁለቱ ነው እንግዲህ። ጃንሆይ እኔ ስበለጽግ ኢትዮጵያ ትደህይ አልልም። እኔ እኮ ገልጬ ተናገርኩ። ደርጉ መበልጸግ እኮ ነው አሁን። ተፈራ ደግፌ አሁን እኛ እንዳገኘነው ማስረጃ በእውነቱ ልጆቹ እንኳን ራሳቸው ውጪ ሄደው ለማውጣት የማይችሉበት ነው። ጃንሆይ ለዚህ እኮ ነው የኢንተርናሲዮናል ሕግ አዋቂ ይምጣና ተነጋገሩበት ያልኩት። በቀደምም የተናገርኩት ይህንን እኮ ነው። ነገሩ እኮ ጥርት ያለ ነው። ይህ ገንዘብ ከልጆቹ ሄደ፣ ከኔም ሄደ። እዚያው ይቅር እዚያው ይብላው አልልም። የልጆቹ አንድ ኢትዮጵያዊ ናቸው። አንድ ክፍል የኔም ለብቻው ነው፣ አንድ ክፍል ነው። ይህ የሚስተካከልበትን ለመስራት ተፈራ ደግፌ እንግዳ አይደለም። የባንክን ሕግ ያውቀዋል። በሕግ በኩል ያስተካከላችሁት ይምጣና ይፈረም። አቶ ዮሐንስ የተገኘው የታወቀው ሂሳብ ያለው በልጅ ልጆች ነው። ገንዘቡ የተመደበው በእነሱ ስም ነው። ጃንሆይ እነሱ እንደ አንድ ኢትዮጵያዊ አግኝተዋል። አቶ ዮሐንስ የሚያዙበት ግርማዊነቱ እኔ እንዳዝበት እንዴት ተሰጠው? ወኪል ሆነው። ደርጉ ግርማዊ ሆይ የውክልናው ማስረጃ አለ። በእርሶ ትዕዛዝ እንጂ በእነሱ የማይንቀሳቀስ መሆኑን ይገልጻል። ጃንሆይ አየኸው፣ በምንም አይነት ቢያለባብሱት በእነሱ ሰበብ ያስቀመጥኩት ገንዘብ እንዳለ አንድ ክፍል ነው። እነሱ ራሳቸውን ችለው ባለገንዘብ ሆነው እንደሆን እንደ አንድ ኢትዮጵያዊ ናቸው። አንድ ክፍል ነው። በባንኩ በኩል እኔ እንዳዝበት አሁን ለኢትዮጵያ ሕዝብ የተቸገሩበትን ለማድረግ አንድ ነገር ነው። ከዚህ ከሶስቱ ይጣራና ይምጣ። በእኔ በኩል ልፈርም ነው የምለው። ራስ እምሩ እነሱ እኮ አሁን የሚጠይቁት በችሮታ አይደለም። ሁሉም የኢትዮጵያ መንግስት ገንዘብ ነውና ይወረስ ነው የሚሉት በእርሶ ትዕዛዝ። ጃንሆይ ውርስም አይደል ፍርድ ነው። ምን በወጣቸው ይወረሱ። ራስ እምሩ እሱ እኮ ቀደም ብሎ ተናግሯል። ይኸው በዚህ ዓመተ ምህረት የሚያዙበት እርሶ ኖት፣ ገንዘቡ የመንግስት ነው ብሏል። ይህንማ የሰጠናቸው በልጅነታቸው ነው። ደርጉ ግርማዊነቶ አሁን በልጆቹ ስም ውጭ ሀገር ያለው ገንዘብ እርሶ የሚያዙበት ወደ ኢትዮጵያ እንዲመለስ ፈቃደኛ ኖት አይደሉም? ይህንን እንዲመልሱልኝ ብቻ ነው የምለምነው። እኮ ልጆቹ የኢትዮጵያ ዜጎች አይደሉም? ናቸው እኮ ይወረሱ። ልጆቹ ይህንን ገንዘብ አያውቁትም። ግርማዊነቶ ነው የሚያውቁት። እኔ በእነሱ ገንዘብ የማዘው የእነሱ ወኪል ሆኜ አይደለም። ባለቤቱ እነሱ ናቸው። እዚህ ላይ ምን ላድርግ ታዲያ? ደርጉ ስለዚህ በእነሱ ስም ያለው ገንዘብ ወደ ኢትዮጵያ ተመልሶ የኢትዮጵያ መንግስት እንዲገለገልበት ፈቃዶት ነው ወይስ አይደለም? የማዝበት ነው፣ የሚያዙበትም ነው። በልጆቹ ስም ያለ ነው። ራስ እምሩ አሁን እነሱ የሚሉት ባጭሩ የሚያዙበት እርስዎ ኖት፣ ይህንን ነገር ይቀበሉታል ወይስ አይቀበሉትም? ገንዘቡም የመንግስት ነው። ጃንሆይ በህጉ ይህንን መፈጸም እችላለሁ ወይስ አልችልም? ወይስ ከኔ በመወለዳቸው ነው ወይስ ሌላ ምክንያት አለው? ተፈራም እኮ ይናገር ነው የምለው። በኢንተርናሲዮናል ያለውን ህግ ያውቃል ብዬ ነው። በዚህ ብቻ ለምን ልዩ ይደረጋል ነው የምለው። ደርጉ ጃንሆይ ግልጽ ነገር እኮ ነው። ሞግዚት ከሆኑ ባላደራ ከሆኑ የሚያዙበት እርሶ ኖት። ሞግዚት የነበርኩበት ጊዜ አልፏል። ሞግዚት የሆኑበት ጊዜ አላለፈም። ልጆቹ ቢሄዱ አያገኙትም። ሞግዚትም ብሆን በምን ምክንያት ይወሰድባቸዋል? ምክንያቱ እኮ ተነገሮት። የኢትዮጵያ ሕዝብ አሁን ያለው በታላቅ ችግር ላይ ነው። ገንዘቡ መጥቶ ኢትዮጵያውያኖች ይጠቀሙበት። የልጆቹ ጉዳይ ደግሞ ሁለተኛ ጥያቄ ነው። ጥያቄው ገንዘቡ እንዲመጣ ያድርጉልን ነው። ጃንሆይ ወደ ራስ እምሩ ዞረው ገብቶሃል? እኔ በደንብ ገብቶኛል። እነሱ የሚሉት ፈቃዶ ሆኖ ገንዘቡ ይመለስ ነው። የምፈቅደው ምንድን ነው? ስጧቸው ብለው የልጆቹን ገንዘብ በምን ምክንያት ልቅጣቸው? ቅጣት አይደለም፣ ገንዘቡ እዚያ ሆኖ ለነሱ ሊሆናቸው አይችልም። ለነሱም አይሆንበት ስለምንድን ነው? እስካሁን ገንዘባቸው ሆኖ ተለይቶ ተሰጥቷቸዋል። የእነሱም አይሆንበት ለምንድን ነው ወደፊት? ራስ እምሩ ስለነሱማ ጠይቄያቸው ልጆቹ እንደ ኢትዮጵያዊ እንደኛ ሆነው ይተዳደራሉ ብለዋል። ልጆቹ በሙሉ በአንድ ላይ እዚህ መጥተው ፈቃደኝነታቸውን ቢጠየቁ አይሻልም? ደርጉ እነሱ አስረድተውናል። እነሱ ስም ነው የሆነባቸው እንጂ ገንዘቡን አያውቁትም። ጃንሆይ ስም ሆነባቸው አትበል፣ እኔ ከፍዬ ሰጥቻለሁ። ማንን ለማታለል እንደ እውነቱ እውነት የሚጣራው አሁን ችግር ከመጣ የተደረገ በፊት የሆነ እንደሆነ ባለገንዘቦቹ ናቸው። ሊያጠፉም ሊያለሙም ሊያስቀሩም ይችላሉ። የራሳቸው ጉዳይ ነው። በእኔ ስም ሆኖ የማዝበት ተገኝቶ እንደሆነ የሚያዙበት ነውና ይስጡን ካላችሁ ካለ ከኢትዮጵያ ሕዝብ የሚብስብኝ የለም። ጠያቂዎቹ በሙሉ ልጆቹ መጥተው ከዚህ ይጠየቁ። ደርጉ ምንም እንኳን እግዚአብሔር ያለው ቢሆንም ሕዝቡ ለጃንሆይ ያለውን መንከባከብና ልዩ አስተያየት እያበላሸውና እያሻከረው የሚሄድ መሆኑን ነው። ይህ በወሬ መፍታት ብቻ አይደለም። እኔ ሕዝቡን የምለውጥበት ምክንያት የለኝም። ሕዝቡማ ተለውጧል ያልከው በምን ተለወጠ? ጃንሆይ የኢትዮጵያ ሕዝብ የዓለም መሳለቂያ ሆኖ አጥንቱ የአውሬ ራት ሆኗል። የኢትዮጵያ ሕዝብ ከነበረው አገዛዝና ስርዓት ያገኘው ትርፍ ቢኖር ይህ ነው። እንደ እንጨት ሆኖ የአውሬ ራት መሆን ነው። 400,000 ኢትዮጵያውያን ናቸው በ3 ዓመት ውስጥ የረገፉት። እኔንም እንደፈጠረኝ ሕዝቡንም እንደፈጠረው በሕዝቡ ጨክንበት እንደሆን እግዚአብሔር ያውቃል። እኔ ብቻ ልገልጽ የወደድኩት ሕዝቡን ወደ ጭካኔ ባንገፋፋው ጥሩ ነው። እስካሁን ድረስ በጣም በአንክሮና በጥሞና የሚያስብ ሕዝብ ነው። ጥሩ ነው። እግዚአብሔር ይስጥልኝ። የውይይቱ ውጤት ፍሬ አልባ ከሆነ በኋላ ደርግ የሚከተለውን መግለጫ ወጣ። ንጉሱ በውጭ ሀገር ባንክ ያካበቱትን ገንዘብ ወደ ብሔራዊ ጥቅም እንዲመልሱ ቢጠየቁ ፈቃደኛ አለመሆናቸውን ገለጡ አለ። ደርጉ ነሐሴ 17 1967 ባደረገው ስብሰባ የንጉሱ በሕይወት መኖር የዋሁ ወገን እንደገና ይነግሳሉ በማለት ከንቱ ሐሳብ ላይ በመውደቁ አለመኖራቸው ጥቅም የሚሰጥ በመሆኑ ውሳኔ ስለመስጠት አስፈላጊውን እርምጃ መውሰድ የሚችል መሆኑ ተወሰነ። በ1967 ዓ.ም ግንቦት ወር ጃንሆይ ህመም ይበዛባቸው ጀመር። ቀይ መስቀሎች ይጎበኟቸዋል። ሐኪማቸው ዶክተር አስራት ወልደየስ እየመጡ ያዩዋቸዋል። ህመማቸው ቀዶ ሕክምና የሚያስፈልገው ሆኖ ስለተገኘ ክብር ዘበኛ ሆስፒታል ገብተው እንዲተኙ ተደረገ። አሽከሮቻቸው አስፈላጊውን እንቅስቃሴ ይዘው ተከትለዋቸዋል። ቀዶ ሕክምና ተደረገላቸው። ከበፊቱ የጠና ህመማቸው እየተሻሻለና እፎይታ እያገኙ ሰውነታቸውም እያገገመ መጣ። ለ10 ቀናት ሆስፒታል ተኝተው ሲታከሙ ከቆዩ በኋላ ወደ ነበሩበት እስር ቤት እንዲመለሱ ተደረገ። በደንብ ባይሻላቸውም ዶክተር አስራት እየመጡ የሕክምና ክትትል ስለሚያደርጉላቸው አሁን ደህና ሁኔታ ላይ ናቸው ያሉት። ቀስ በቀስ ልብሳቸውን ራሳቸው መልበስ፣ ምግባቸውንም በራሳቸው መመገብ ጀመሩ። የጃንሆይ ጤንነት መመለስ ለደርጉ ባለስልጣናት አስደንጋጭ ነበር። በተገኘው ዘዴና አጋጣሚ ሁሉ ንጉሱን የመግደል እንቅስቃሴ መታየት ጀመረ። አንደኛው ነሐሴ 17 ቀን 1967 ዓ.ም የተደረገው ሙከራ ነው። በዚህ ዕለት ባረመኔነቱ የሚታወቀው ኮሎኔል ዳንኤል አስፋውና ሌላ አንድ ኮሎኔል መጥተው ጃንሆይ ከሚቀመጡበት ወንበር ጋር በተሰራው አረግራጊ ብረት ወይም spring ኤሌክትሪክ አያያዙ። ሶኬቱ ሳይሰካ በፊት የጃንሆይ ቤተሰቦች እነ ልዕልት ሰብለ፣ ልዕልት አይዳ፣ ልዕልት ተናኜ እንዲገቡ ተደረገ። ከንጉሱ ጋር መጫወት ጀመሩ። ከዚያ ጃንሆይ ብድግ ብለው ሲቆሙ ኮሎኔል ዳንኤል አስፋው ምን ነው ይቀመጡ እንጂ ውይይት ልንጀምር እኮ ነው አላቸው። እሳቸውም እኔ ቆሜ ሰማችኋለሁ ሲሉ ዳንኤል የለም ይቀመጡ ብሎ ጎትቶ አስቀመጣቸው። ወዲያውኑ ዳንኤል ሌላኛውን ኮሎኔል በአይን ምልክት ሲጠቅሰው ሶኬቱን ሰካው። ልዕልቲቱ በመደንገጥ ክው ብለዋል። ነገር ግን ሶኬቱ በደንብ ኤሌክትሪክ አላስተላለፈም ነበርና ጃንሆይን በኤሌክትሪክ ወንበር ላይ አስቀምጠው በኮረንቲ አቃጥለው ለመግደል የተደረገባቸው ሙከራ ከሸፈ። ዳንኤል አስፋው በሁኔታው በጣም በመናደዱ ኮሎኔሉን ገለማምጦት የመሳሪያውን ሶኬት ነቅሎ ጠቅልሎ በኪሱ ይዞ ወጣ። ሁለቱ ኮሎኔሎች እየተጨቃጨቁ ሄዱ። አሽከርየው ተንኮላቸውን ተጠራጥሯል። ወንበሩን ዘቅዝቆ ሲመለከተው ሞላው spring ኡ በብዙ ነገር የተለበደ ሆኖ ማስተላለፍ የማይችል ሆኖ እንጂ ቢያስተላልፍ ኖሮ ጃንሆይን አቃጥሎ እንደሚገላቸው አውቋል። ሁኔታው ሁሉ እሳቸውን ለመግደል የተደረገ ሙከራ መሆኑን ከቤተሰቦቻቸው ጋር ሲያወሩ ድንገት ሞቱ ለማሰኘት የተዘጋጀ ሙከራ መሆኑን አሽከሮች አምነዋል። ሁለተኛው ሙከራ የተደረገው ከ2 ቀን በኋላ ማለትም ነሐሴ 19 ቀን 1967 ነበር። አረመኔው ኮሎኔል ዳንኤል አስፋውና አንድ የደርግ አባል ጃንሆይ ወደ ታሰሩበት ስፍራ መጥተው ጃንሆይን እናነጋግራለን በሚል ሰበብ አሽከራቸው ከክፍሉ እንዲወጣ አደረጉ። ሻለቃ እንዳለ ገላን የሚባል መኮንንም ከነ ዳንኤል አስፋው ጋር አብሮ መጥቷል። ዳንኤል አንዲት ኪኒን ወይም እንክብል ከሻለቃ እንዳለ እጅ ተቀብሎ ጃንሆይን በግድ ሊያስውጥ ትግል ጀመሩ። ዳንኤል ዋጡ ይላቸዋል። እሳቸውም አልውጥም እያሉ ጭቅጭቅ ተፈጠረ። ውጭ የቆመው አሽከራቸው ወሰኔ ወሰኔን ጥሩልኝ የሚል ከባድ ጩኸት ሲያሰሙ ዘሎ ገባላቸው። ሶስቱም ደርጎች ምን አባክህ ልታደርግ ገባህ ብለው ጮሁበት። የጃንሆይ ፊት ተለዋውጦ በላብ ተጠምቀው ስለነበር አሽከርየው ደንግጧል። መርዝ ሊሆን እንደሚችልም ጠርጥሯል። ወሰኔ ደርጎቹን እንዲህ አላቸው። እሳቸው ከምግብ በፊት ምንም መድኃኒት አይውጡም። ስለዚህ መድኃኒት ከሆነ ለእኛ ለአሽከሮቻቸው ስጡንና ከምግብ በኋላ እንሰጣችኋለን። እነ ዳንኤል ግን ለሶስት ሆነው እሳቸውን በግድ ይዘው ለማስዋጥ ሲታገሉ እሳቸውም አልውጥም ብለው ሲወራጩ ያቺ ኪኒን ከነ ዳንኤል እጅ አምልጣ ወደቀችና ጠፋች። ደርጎቹ ተናደዋል። በተለይ ዳንኤል አስፋው እርር ብሏል። ከ40 ደቂቃ ፍለጋ በኋላ እንክብሏ ግድግዳው ጥግ አንዱ ስንጥቅ ውስጥ ተወትፋ ተገኘች። የዳንኤል ቁጣ እንደ መብረድ አለ። እንክብሏን ይዞ ወጣ። ሌሎቹም ተከትለውት ሄዱ። በዚያን ወቅት ጃንሆይ ፍጹም ጤነኛ ነበሩ፣ አልታመሙም። ሐኪማቸው ዶክተር አስራትም ያዘዙላቸው ኪኒን የለም። ስለዚህ ያቺ ታብሌት እሳቸውን ለመግደል የመጣች መርዝ ነበረች። ሶስተኛውና የተሳካው ሙከራ በማግስቱ ማለትም ነሐሴ 20 ቀን 1967 ተደረገ። የዛሬው ተረኛ አሽከር እሸቱ ተክለማርያም ነው። የዕለቱን ኃላፊነት ከወሰኔ ላይ ተረክቧል። ጃንሆይ ሙሉ ጤነኛ ናቸው። ምንም ችግር አልነበረም። ነሐሴ 21 ቀን 1967 ውጪ በየቤታቸው ያደሩት አሽከሮች ለንጉሱ ቁርስ ይዘውላቸው መጡ። ከእሸቱ ጋር ተገናኙ። ያገኙት ከአጥር ውጪ በመሆኑ አዲስ ነገር ስለሆነ ለምን ንጉሱን ትቷቸው እንደወጣ ጠየቁት። ማታ አስወጥቶት መሆኑን ተናገረ። አሽከሮች እንዴት ሊሆን ይችላል በሚል ተደናግጠዋል። ከዚያም ቁርስ ይግባላቸው ተባባሉና እሸቱ እየመራ ንጉሱ ወደ ነበሩበት አመሩ። እሸቱ አንድ እግሩ ገባ እንዳደረገ ንጉሱ ተገለው አልጋ ላይ ተጋድመዋል። አደራረጉ ሆን ተብሎ በዘዴ የተደረገ ነው። ይህም ተጠቅልለው እያሉ ምግብ ይግባላቸው ያሉት ራሳቸውን የገደሉ ለማስመሰል ነው። ጃንሆይ የሞቱበት ቤት የመርዝ ሽታ ነበረው። ጃንሆይ ነሐሴ 20 ቀን 1967 ማታ ደህና ነበሩ። የብስራት ወንጌል ራዲዮ ጣቢያን ሲያደምጡ ነበር። ከምሽቱ 3 ሰዓት ሲሆን እራት ቀርቦላቸው በልተዋል። ከዚህ በኋላ ነው ሶስቱ ደርጎች የመጡት። ኮሎኔል ዳንኤል አስፋው፣ እንዳለ ገላንና ሻለቃ የጎራው የተባለ የጥበቃ ኃላፊ ነበሩ። የጃንሆይን መኝታ ክፍል መጀመሪያ ከፍቶ የገባው እንዳለ ገላን ሲሆን ዳንኤል አስፋውና ሻለቃ የጎራውም ተከታትለው ገቡ። በሩንም ከውስጥ ዘጉት። 40 ደቂቃ ያህል ቆይተዋል። ምንም የሚሰማ የድምፅ ኮሽታ አልነበረም። ከዚያ በኋላ ደርጎቹ ወጥተው ሄዱ። አሽከራቸው ገብቶ አላየም። ምክንያቱም እሳቸው ሳይጣሩ መግባት ክልክል ስለሆነ። እነ ዳንኤል ከወጡ በኋላ አሽከራቸው ወደ መኝታቸው ሄደ። ከዚህ ቀደም እነ ዳንኤል አስፋውና ግብረአበሮቹ በማታ ወደ ጃንሆይ መጥተው አያውቁም። ነሐሴ 20 ቀን ለመጀመሪያ ጊዜ መምጣታቸው ነው። ማንም አልጠራቸውም። ሳይጠሩና ሳይፈለጉ ነው የመጡት። የሕክምና መሳሪያ ነገር እንዳለ ገላን ይዞ ነበር። እንዳለ ኢህአዴግ ሲገባ አካባቢ የመከላከያ ሕክምና መምሪያ ኃላፊ ነበር። ጃንሆይ ግን በሽታ አልነበራቸውም። ሐኪም ጥሩልኝ አላሉ። በጤንነት ሲበሉና ሲጫወቱ ራዲዮ ሲያዳምጡ የነበሩ አንዳችም የህመም ምልክት ያልነበራቸው በመልካም ሁኔታ ላይ የሚገኙ ነበሩ። በአሽከሮች እምነት መሰረት እነ ዳንኤል አስፋው ደርጎች ጃንሆይን በአደንዛዥ ነገር በመርፌ ወይም በኪኒን ገለዋቸዋል። የንጉሱ አልባሽ የነበረው ተረኛ አሽከር እሸቱ ውጪ እንዲያድርና እንዲባረር የተደረገበት ምክንያት ለግድያው ሂደት እንቅፋት እንዳይሆን ለማንሳት ነበር። ጃንሆይ ከመኝታቸው የሚነሱት እንደ ራሳቸው ፕሮግራም ሲሆን በበዓላት ቀን ግን ለጸሎት አዘውትረው ከ12 ሰዓት እስከ ተኩል ድረስ ይነሳሉ። በሞቱበት ዕለት ግን ቀኑ የማርያም ዕለት ቢሆንም ነሐሴ 21 1967 ጠዋት ያልተነሱበት ሁኔታ ለካስ ተገለው ኖረዋል። ያንኑ ቀን የደርጉ ራዲዮ መሞታቸውን አስታወቀ። ግርማዊ ጃንሆይ ሲታመሙ ቆይተው ሐኪማቸው ዶክተር አስራት ወልደየስ ተፈልገው ስለታጡ የተገኙ የሕክምና ባለሙያዎች ሲረዷቸው ከቆዩ በኋላ በዛሬው ዕለት በሞት ተለይተዋል ብሎ ተናገረ። ንጉሱ ሞቱ ከመባሉ 3 ቀን በፊት እዚያው ታላቁ ቤተ መንግስት ውስጥ ጋቢ ለብሰው በረንዳ ላይ ሲዘዋወሩ ታይተዋል። የደርጉ መስሪያ ቤት የጥገና ስራ ኃላፊ የነበረው ሰራተኛ፣ የደርጉ ስራ አስፈጻሚ አባል የነበረው ኮሎኔል መርዕድ ንጉሴ፣ ይህ ሰው በስተመጨረሻው እስከ ጀነራልነት የደረሰና መንጌ ጀርመን በሄደ ጊዜ ግልበጣ ለማካሄድ መከላከያ ሚኒስቴር ግቢ ውስጥ ከነበሩ አድመኞች ጋር የነበረና ግልበጣው ሲከሽፍ ራሱን የገደለ ነው። አማካኝነት ስልክ ተደውሎ የሬሳ ሳጥንና የከፈን ጨርቅ እንዲገዛ ለዕቃ ግዢ ሰራተኛ ትዕዛዝ እንዲሰጥ አዘዘ። ከዚያን ጊዜ ከ1967 30 ዓመታት በፊት ተሰርቶ በአናጺ ክፍል ውስጥ ተቀምጦ የነበረ እጅግ ዘመናዊ ጣሊያኖች የሰሩት ድንቅ ጥበብ ያለበት የሬሳ ሳጥን ስለነበር ሌላ ሳጥን መግዛት አላስፈለገም። የከፈን ጨርቅ ብቻ ተገዛ። የደርጉ ዘመቻና ጥበቃ ኃላፊ የነበረው ኮሎኔል ዳንኤል አስፋው እዚያው ቤተ መንግስት ውስጥ አራት ቦታዎች ለይቶ አሳይቶ እንዲቆፈር አዘዘ። የሶስቱ ቦታዎች ጥልቀት 1 ሜትር፣ ስፋቱ 1 ሜትር፣ ቁመቱ 2 ሜትር ሆነው እንዲቆፈሩ፣ አራተኛው ጉድጓድ ግን ልኩ ተለይቶ ሳይታዘዝ ቆፍሩ ብቻ ተባለና ታዘዘ። ቁፋሮ የሚካሄደው በታላቁ ቤተ መንግስት በሚገኝ ቦታ ነው። ሶስቱ በሀታ መታሰቢያና በገብርኤል መሳለሚያ በኩል ናቸው። ትዕዛዙ የተሰጠው በኮሎኔል ዳንኤል አስፋው ቢሆንም አራተኛው ጉድጓድ ሻለቃ መንግስቱ ቢሮ ስር ስለሆነ በየደቂቃው ስራውን ይከታተላል። ትዕዛዙም በጥልቀት እንዲቆፈር ነበር። 3 ሜትር ላይ ሳይደርስ ውሃ መነጨ። ለዳንኤል ተነገረው። አካፋ ዶማችሁን አስቀምጡና ሂዱ ብሎ ለቆፋሪዎቹ አዘዘ። ሄዱ። ቁፋሮ በዚሁ አበቃ። አንዱ ሰራተኛ የጠመንጃ መፍቻዎችን ይዞ ጃንሆይ ወዳሉበት ስፍራ እንዲመጣ ተነገረው። ከምሽቱ 1 ሰዓት ተኩል ነው። የጃንሆይ የእስር ቤት መኝታ ክፍል ሳሎን በበርካታ አምፖሎች ብርሃን ደምቋል። መሳሪያ የታጠቁ ወታደሮች ዙሪያውን ከበዋል። ሻለቃ መንግስቱ በረንዳ ላይ ቆሟል። የተገነዘ አስክሬን ሳጥን ውስጥ ሆኖ ክዳኑ ሳይዘጋ ሳሎኑ መሃል ተቀምጧል። ክዳኑ እላዩ የለም ብሎ ዳንኤል ክዳኑ በብሎን እንዲታሰር አዘዘ። ሳጥኑ ብሎን የማያስፈልገው ነበር። ተንሸራታች ነገር ነው። አናጺው በዚሁ አይነት ሳጥኑን ዘግቶ ለዳንኤል አሳየውና ወደ ቤቱ ሄደ። ሻለቃ መንግስቱ አናጢውን በጠዋት ደውሎ ካስመጣው በኋላ የቤተ መንግስት ሰራተኞች ከመግባታቸው በፊት እሱ ቢሮ አጠገብ የተቆፈረው ጉድጓድ ዙሪያውን እንዲታጠርና በላዩም ላይ ቤት እንዲሰራ አዘዘ። አናጢው ሁንዴ ተጠርቶ ያንን ጉድጓድ በቆርቆሮ አጥር ዘጋው። ሌሎች የተቆፈሩ ሶስት ጉድጓዶች እንዲደፈኑ ዳንኤል አስፋው ትዕዛዝ ሰጠ። ተፈጸመ። ጃንሆይ የተቀበሩት መንግስቱ ቢሮ መስኮት አጠገብ የተቆፈረው በቆርቆሮ ታጥሮ ቤት በተሰራበት ጉድጓድ ውስጥ ነው። በላዩ ላይ ቤት እንዲሰራበት ባዘዘው መሰረት በ15 ቀን ውስጥ ቤት ተሰርቶበታል። ይህን የሚያውቀው አቶ ጥላሁን ኢህአዴግ አዲስ አበባ ከገባ በኋላ የዓለም መንግስታት ተወካዮች፣ ጋዜጠኞችና ቤተሰቦች ባሉበት ትክክለኛውን ቦታ አሳይቶ አጽማቸው ሊገኝና ሊወጣ ችሏል። በደርግና በንጉሱ መካከል ከጅምሩ አንስቶ አንድም መግባባት ያልታየበት በመሆኑ ደርግ ተስፋ ቆርጧል። በደርጉና በንጉሱ መካከል የነበረው ልዩነት ከገንዘብ ጥያቄ የሰፋ ነበር። ለጊዜው ገንዘብ ቢገኝ ተብሎ እንጂ የንጉሱ ነገር ገና ከጠዋቱ ተወስኖ ነበር። እሳቸው ገንዘብ የለኝም አሉ። ስለሆነም የሚደረግላቸው እንክብካቤ እንዲቀንስ፣ ዘመዶቻቸው እንዳይጠይቋቸው ተደረገ። እንዲያውም ደርግ ድጋፍ ያጣው በንጉሱ በሕይወት መኖር ነውና መገደል አለባቸው የሚል ሐሳብ ቀረበ። በደርግ እጅ የገቡ ሁሉ በሞት መንገድ ላይ የተደረደሩ ሰልፈኞች ነበሩ። የንጉሱ ስልጣን ከአንገት በላይ ብቻ እንዲቀር ተደርጎ በመጨረሻም ታስረዋል። ጄኔራሎቻቸውና ሚኒስትሮቻቸው ቀድሞ ተገለዋል። ነሐሴ 17 ቀን 1967 ደርግ ባደረገው ጠቅላላ ስብሰባ ንጉሱ ኃይለሥላሴ በሕይወት በመኖራቸው የዋሁ ወገን እንደገና ይነግሳሉ በማለት ከንቱ ሐሳብ ላይ በመውደቁ አለመኖራቸው ጥቅም የሚሰጥ ለመሆኑ ውሳኔ ስለመስጠት አስፈላጊውን እርምጃ ለመውሰድ የሚቻል መሆኑ ተወሰነ። በዚህ መሰረት በንጉሱ ላይ የተደረገው ነሐሴ 17 1967 የተጀመረው የግድያ ሙከራው ነሐሴ 27 ቀን 1967 የተሳካለት አያ ደርጉ በዚያው ዕለት ነሐሴ 21 ባደረገው ጠቅላላ ስብሰባ የሚከተለውን ወሰነ። የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ ቀደም ሲል የሽንት መሽኛ ፊኛቸው ታሞ ሆስፒታል ገብተው ነበር። በዚህ ምክንያት ለ3 ቀናት ያህል በጣም እንቅልፍ ይበዛባቸው ነበር። ነሐሴ 20 ቀን 1967 ዓ.ም ሌሊቱን ሞተዋል። ስለዚህ የቀብራቸውን ስነ ስርዓት አፈጻጸም ስለመወሰንና መሞታቸውም ለኢትዮጵያ ሕዝብ በሬዲዮ ስለመግለጽ ውሳኔ መሞታቸው በአጭር መግለጫ ይገለጽ፣ በስውር ይቀበሩ ተብሎ ተወሰነ።
በተግባር የሆነውም ይኸው ነው።